አንዴ ሁላችንም ቆመን እግዚአብሔር ስለዚህ ስላደረሳት፣ እናታችን ስለሆነች፣ እኛን እግዚአብሔር በእሷ ስላየን፣ እግዚአብሔር እኛን በእሷ በኩል ስለጠራን፣ እውነት ስላቆመን፣ ስለኮተኮተን፣ በትምህርቷ እግዚአብሔር በእውነት እኛን ብዙ ነገር ረድቶናል፣ አቆሞናል። በመከራ ጊዜ እንድንቆም እውነት እሷ ምሳሌያችን ናት። ክርስትና እንዴት እንደሆነ በቃ እሷ ትቆረሳለች ማለት እሷን ካየ በቃ ይሄ ነው ማለት ትችላለህ። ምክንያቱም በጣም መከራ ውስጥ ነበረች። በጣም ብዙ መከራ face አድርጓታል እና እግዚአብሔር ይባረክ እሷን ስለሰጠን።
ብዙዎቻችን የመቆማችን ምክንያት ናት ከእግዚአብሔር ቀጥሎ አስቲ። በአስቲ ብዙዎቻችን ብዙ ነገር ሆነናል። ምናልባት ዛሬ እዚህ የተሰበሰብንበትን ምክንያት ለማታውቁ ሰዎች የዛሬ 7 ዓመት ፓስተራችን እናታችን አስቲ አደጋ ደርሶባት ነበር። ያንን ጊዜ እናስታውሰዋለን። እግዚአብሔር ያንን ከባድ ጊዜ አሳልፎን ዛሬ ደግሞ እንድናመሰግነው ሰባተኛ ዓመትን እንድንቆጥር እድል ሰጥቶናል። ኢየሱስ ጌታ ነው።
አሜን። አሁን ደግሞ ወደ ቀጣዩ ፕሮግራም እንሄዳለን።
ለቤኪና ለሚጦ በጣም ትንሽ ደቂቃ ማለት ነው ስለ አስቲ የሆነ ነገር እንዲሉ እንጋብዛቸዋለን። አንዴ አጨብጭቡ። እነሱ ቶሎ ወደዚህ ይምጡ።
እነሱን ወደ መድረክ እንጋብዛለን።
እንኳን አደረሳችሁ። ማለት አስቲ ለኔ ሁሉ ነገሬ ናት። እኔ ጌታን ያወቅኩት እዚህ ቤት ነው። ከታሰርኩበት እስራት የተፈታሁት እዚህ ቤት ነው። ትዝ ይለኛል፣ እኔን የተካኝ ወንድሜ እሱ ነበር ያመጣኝ እና በጣም አመፀኛ ነበርኩ። ለቤተሰብ፣ ለሰፈር፣ ለብዙ ማልሆን ነበርኩ። ግን እናቴ እንደ እናትም እንደ መጋቢም እንደ ሁሉም አድርጋ ነው ያሳደገችን እና ቃል ተምረናል፣ መንፈስ ተምረን በቃ መንፈስን ታጥቀናል። ከእሷ ያልበላነው ነገር የለም። ማለት ሰው ብዙ አይነት ምግብ ይመገባል አይደል? ለሰውነቱ እንዲሆን ምግብ ይመገባል፣ ለመንፈሱ መንፈስ ቃልን ሁሉንም ነው የመገበችን። እዛው ነበር ያደግነው፣ እዛው ነው የምንበላው። ምግብ ይሰጠናል፣ እንጸልያለን፣ እንወጣለን። ከዛ ምግብ ይሰጠናል። ምግብ ከበላን ከዛ በኋላ ደግሞ እኔ ምን ብዬ እንደማወራችሁ አላውቅም። በቃ አስቲ ሚላ ብሏላ፣ የአሁኑ የዚህ ዘመን ጳውሎስ ናት። እግዚአብሔር እሷን ስለሰጠን አመሰግናለሁ። ብዙዎቹን ወደ ብዙ ቦታ ልካለች። በጣም ብዙ ትውልድ ታጥቋል በዚህ ቤት፣ ብዙ ትውልድ ፈርቷል። ይሄ ቤት ተነግሯታል፣ ለእሷ ምንጭ ነው። ወደ ብዙ ወደ ዓለማት በቃ የሚወጡ ትውልዶች ያሉበት ቤት ነው። አንድ የታሰረ የለም። እዚህ ቤት ኖሮ የታሰረ የቀረ፣ መንገድ የቀረ፣ ሰፈር የቀረ የለም። ሁሉም ከፍ ብሎ ነው የበረረው። ስለዚህ ደግሞ እግዚአብሔርን አመስግኑ። አሁንም ደግሜ የምለው እናቴ እንኳን ኖርሽልን፣ ኖሪልን፣ ጥግብ በይ። እግዚአብሔር አሁንም እድሜ ጤናን ይስጥሽ። በቃ ከዚህ ሌላ ምለው የለኝም።
እሺ፣ እኔም እዚህ ራእይ ውስጥ ነው ያደግኩት። የዚህ ራእይ ፍሬ ነኝ እና በዚህ ራእይ ብዙ ነገር ሆኖልኛል እና እግዚአብሔር እንኳን ረዳሽ እላለሁ። እንኳን እግዚአብሔር በሕይወት አኖረሽ፣ እንኳን ለዚህ ፍሬ ብዙ ትውልድ እግዚአብሔር ባንቺ አይቶ ነውና አሁንም እግዚአብሔር ከዚህ በላይ ብዙ ትውልድ እናት ያድርግሽ እላለሁ። ለምልሚልኝ እላለሁ። እግዚአብሔር ዘመንሽን ይባርክ።
ቤኪና ሚጦ በጣም እናመሰግናል። ግን ከኛ ጋር ነው የምትሆነው፣ እዚህ ጋር ከኛ ጋር ነው የምትሆኑት እና አስቲን ወደዚህ እንጋብዛለን።
እንኳን አበቃ ሲባል ኢየሱስ ነው ደርሶ ከሞት የሚያድን ውድዬ ነው። በአማረ ዜማ ክብር ልሰዋለት ብዙ ውዳሴ ልታይ ይሆንለት።
ኣብ ክፉ ግዜ እዩ መን የመክሞ ቀልጢፉ ዘናገፍ ኣንደበት።
እሺ፣ እግዚአብሔር ይመስገን።
ምናልባት እኔ እንጃ ስለ አስቲ ሁላችሁም ውስጣችሁ የሆነ ስሜት እንደሚሰማችሁ አውቃለሁ። አስትዬ በጣም ነው የምንወድሽ። ቃላቶች ላንቺ ያለንን መውደድ ቃላቶች አይገልጹልንም። እኔ ስለምወድሽ ፈራሻለሁ፣ አላቅም። እኔ በጣም ነው የምወድሽ አስቲ። ዛሬ እድል ካገኘው እኔ መናገር ስለምፈልግ ነውና አስቲ ለኔ እናቴ ነሽ፣ ብዙ ነገሬ ነሽ። ለማንም ያላወራሁትን አንድ ነገር ማውራት ስለምፈልግ ነው። የሆነ ሰዓት በጣም ጭንቀት ላይ ነበርኩኝና ለአስቲም ስላልመሰከርኩኝ በጣም ታምሜ ነበር። እኔና እናቴ ነን የምናውቀው። በጣም የሚታወቁ ሐኪሞች በጣም እዚያ ከተማ ላይ ያሉ ሰዎች የግድ surgery መሰራት አለብሽ አሉኝና መጥቼ ለአስቲ እዚህ ጋር ከልብም አይደለም የነገርኳት። አስቲ እንደዚህ ተብያለሁ ስላት በኢየሱስም አይሆንም ነው ያለችኝ። በትክክል የተለያየ ቦታ ላይ proofed የሆነ መረጃ ያለው ማለት ነው። እኔ መናገር ስለማልፈልግ ከባድ የሆነ ማለት ነው። እንደዛ ነው ያለችኝ። እሷ ባለችኝ ቀን ማግስት ያ ነገር እኔ ላይ የለም። ኢየሱስ ጌታ ነው። እኔ ሳወራው ቀላል ሊሆን ይችላል። አሁን አስቲ እውነት እኔ ቃላቶች የሉኝም አንቺን የምወድበትን ቃል ለመግለጽ ማለት ነው። አስቲ በጣም እንወድሻለን፣ በጣም እናከብርሻለን። የመቆማችን ምክንያት ነሽ፣ የመቀጠላችን ምክንያት ነሽ፣ እናታችን ነሽ። በጣም እንወድሻለን። እዚህ ያለ ትውልድ ይወድሻል። ከፊት ለፊት ያሉ፣ ከኋላ ያሉ፣ መሀል ላይ ያሉ ሁሉም ይወድሻል። በጣም እንወድሻለን። የእኛን የስጦታ ፕሮግራም ከጨረስን በኋላ የእሷ የስጋ ልጆች ደግሞ ያዘጋጁላት ስጦታ አለ። እነሱ ደግሞ ቀጥለው ስጦታ ይሰጧታል። ያዘጋጀንልሽን ስጦታ እንሰጥሻለን። አስትዬ እኔ አላቅም፣ ግን እውነት ትውልዱ በጣም ይወድሻል። ይሄን እንድታቂ እንፈልጋለን።
የቀድሞ እዚህ አሁን ለምሳሌ እዚህ የነበሩ የድሮ ትንሿ church የነበሩ ሁሉም ተሰብስቦ ለምን እንዲህ አናደርግም የሚል ሀሳብ አምጥተው ነውና የቀድሞ ልጆች አሉ እዚህ ጋር። እግዚአብሔር ዘመናችሁን ይባርክ። ይከፈት አይባልም፣ ለነገሩ ተከፍቷል። ይህን የመረጥንበት ምክንያት አለ። ሰዓት ማለት ያው ጊዜ የሚያመለክት ነውና ያው አስዬ ጊዜሽ ነው ለማለት ያህል ነው። እኛ ከውስጥ እናውቃለን፣ ይሄ እንደሚያንስ እናውቃለን። ግን ያው ዛሬ ያው ትንሽም ቢሆን ከገለጸልን ብለን ነው። ቢያንስ የሆነ በቃላት ብዙ ለማለት ሞክረናልና እንዲህም እስቲ እንበል ብለን ነውና እግዚአብሔር ይባረክ።
አዎ አስትዬ ጊዜሽ ነው ለማለት ነው። ትዝ የሚልሽ ከሆነ እኔ አልረሳውም። ለመጀመሪያ ጊዜ መድረክ ላይ ቆመሽ ተኝተሽ ረጅም ጊዜ ከተነሳሽ በኋላ ገና ብዙ መንደሮችን እሄዳለሁ ጊዜ ነው ብለሽ ደጋግመሽ ተናግረሻልና ያን ቀን ምልክት እንዲሆን ይሄንን ሰዓት ሰጥተንሻል። ጊዜሽ ነው። እሺ እኛም በጣም የምንወዳቸው እነሱም ደግሞ የእሷ የስጋ ልጆች የሆኑ ጺ ማኪ ያዘጋጁላት ስጦታ አለ። ስጦታውን የሚልኩት ደግሞ በማኪ ልጅ በማማ ነው። አስዬ
ስጦታ አሁንም ይቀጥላል። እስቲ በጭብጨባ ለቤቲ። ይከፈት።
እሺ ሌላም ብዙ ስጦታዎች አሉ። ነገር ግን ቤት በሚኖረው ፕሮግራም ነው የሚሰጣት። አስቲ የምንልሽ ነገር የለም፣ ግን ይሄ ቃል ከገለጸ እንወድሻለን።
እና የቀድሞ ልጆች መልእክት ልከዋል። አሁን ከእናንተ ከአንቺ ጋር ባንሆን በተለያየ ምክንያት ከአንቺ ትንሽ ርቀንም ብንገኝ የራእዩ ደጋፊ ነን፣ እኛም ከራእዩ የወጣን ቁራሾች ነን እና እንወድሻለን በጣም ብለዋልና እስቲ ባላችሁበት አጨብጭቡ እናንተ ሰዎች በደንብ አድርጋችሁ ማለት እና አስቲ ትንሽ ትለናል። ትንሽ የምትባርከም ከባረከችንም ትባርካለች የምትለው ነገር ካለ።
እሺ እንቀመጥ። በጣም ደስ ብሎኛል። ሀሴትን አደርጋለሁ። ምክንያቱም እኔ የትውልድ እናት ነኝ። አሜን ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር አምላክ የተባረከ ይሁን።
ይችን ቀን የማስብበት ዋናዋ ምክንያት ከእግዚአብሔር ጋር የገባሁት ኪዳን ስለነበረ ነው። ምክንያቱም ሰይጣን በብዙ አቅጣጫ ብዙ ሞክሮ ነበር። ያው ይሄ ራእይ ለማጥፋት በብዙ እንዴ ብዬ ልበላችሁ ብዙ ነበር የዛን ወቅት የነበረው። ያው ነገሩ ለበጎ ለመልካም ተለውጧል። እኔ ግን አንድ ኪዳን ከጌታ ጋር ገብቼ ነበር። በሕይወት እስከ ኖርኩ ድረስ፣ ወደ አንተ እስከምመጣበት ቀን ድረስ እቺን ቀን ከትውልዱ ጋር፣ አሜን፣ አብሬ አንተን አመሰግናለሁ የሚል promise ነበረኝ። ያንን ኪዳን ለመፈጸም ነው። አሜን። የምለው የለኝም። ትንሽ ስለ ምድሬ፣ በቃ ስለ ምድሬ ይጨንቀኛል፣ ስለ ኢትዮጵያ ይጨንቀኛል፣ አለቅሳለሁ። አሁንም የሆነ ነገር አይቼ ነበርና ላይ የሚያስለቅሰኝ ያ ነው። ስለ ምድሬ፣ ስለ ኢትዮጵያ። አሜን። ኢትዮጵያ የምትወዱ እግዚአብሔር መልካም ነው። አሜን። መልካምነቱን እናያለን። እግዚአብሔር የቃል ኪዳን አምላክ ነው። እኔ ሁልጊዜ ሞቴን የምመኘው የኤልሳን ሞት፣ ኤልሳ ከሞተ በኋላ፣ ስጋው ከተቀበረ በኋላ፣ እስቲ የሆነውን ጨርሱልኝ። የሞተ ሰው ተነሳ። በቃ ይሄ መንፈስ በእኔ ላይ ይሁን፣ በእናንተ ላይ ይሁን። እስቲ ስንቶቻችሁ ትመኛላችሁ ይህን ክብር? ሞት አይቀርም፣ እንጠራለን አንድ ቀን። ግን በዚህ ምድር ከሄድን በኋላ ሞታችን እንኳን የክብር ሞት ይሁን። እስቲ ስንቶቻችሁ ይሄንን ትላላችሁ? አሜን። እግዚአብሔር ኢትዮጵያን ይባርክ። ቅድም የሚገርም ግጥም ትንሹ ብላቴና ተናገረ። እኔ ውስጤ ያለቅሳል። ያየሁት ከበድ ያለ ራእይ ስላለ ሌሊት ዝም ብዬ ውስጤ ያለቅሳል። እየሰማችሁ ነው አይደል? ስለ ምድራችን እንጸልያለን። ጌታ ሆይ በሉ እስቲ። አሁንም አደራዋን አንተ ተረከብ። ሰላም ለምድራችን ይሁን፣ ሰላም ለኢትዮጵያ ይሁን፣ ሰላም ለነገስታት ይሁን፣ ሰላም ለሰሜን ይሁን፣ ሰላም ለምስራቅ፣ ሰላም ለምዕራብ፣ ሰላም ለደቡብ፣ ሰላም ለከተማችን ሐዋሳ። የምድራችሁን ሰላም ሁልጊዜ ለምኑ። ሰላም ስላለ ነው እንዴ የተሰበሰበ ነው አይደለ? ሰላም ስላለ ነው ዛሬም ጌታ ልናመሰግን። ስለ ሰላም እንድትጸልዩ ይህንን የጸሎት ርዕስ ሰጥቻችኋለሁ። ተባረኩልኝ።